وله الفضل وله الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አቂደቱ ሙስሊም እያብራራን ነው ያለነው። ኢንሻአላህ ከአቆምንበት እንቀጥላለን። ጥያቄ 24 ላይ ነን። ሁላችንም በደንብ አድርገን እናዳምጥ። ተጠቃሚ እንድንሆን ደግሞ ሁላችንም ኒያ እንዳንረሳ ሊላሂ ተዓላ። ጥያቄ 25፣ ما الدليل ማስረጃው ምንድን ነው? على أن من رمى ورقة فيها اسم الله في القاذورات يكفر። ቁርአንን የወረወረ የአላህ ስም ያለበትን፣ عفوا፣ ما الدليل على أن من رمى ورقة فيها اسم الله في القاذورات يكفر። የአላህ ስም ያለበትን ወረቀት ቆሻሻ ቦታ ላይ መጣል ያከፍራል። ለምሳሌ አብዱላህ፣ አብዱላህ፣ አብዱሰመድ፣ አብዱልባሲጥ ሊሆን ይችላል። አብዱልሐፊዝ ሊሆን ይችላል። ይሄ አልሐፊዝ የአላህ ስም ነው። አሰመድ የአላህ ስም ነው። ስለዚህ ይሄን ያለበትን ወረቀት ቆሻሻ ቦታ ላይ የሚጥል ከሆነ ይከፍራል። ወደፊት ሊያብራራ ነው። لا يجوز رمي ورقة فيها اسم الله في المستقذر። የአላህ ስም ያለበትን ወረቀት ቆሻሻ ቦታ መጣል አይፈቀድም። والذي يفعل ذلك يكفر። ይህንን የሚሰራ ለማንቋሸሽ ብሎ የአላህን ስም ቆሻሻ ቦታ የሚጥል ከሆነ ይከፍራል ማለት ነው። ምክንያቱም لأن فعله يدل على الاستخفاف። ይሄ ምንድን ነው? ኢብኑ አቢዲን የሚባሉት ዓሊም የተናገሩት አለ። እሱም ምንድን ነው? وقال ابن عابدين፣ ኢብኑ ዓቢዲን ምን አሉ? يكفر من رمى المصحف፣ ቁርአንን የወረወረ ይከፍራል አሉ። في القاذورات፣ ቆሻሻ ቦታ ላይ ቁርአንን የሚጥል ከሆነ ይከፍራል። ولو لم يقصد الاستخفاف፣ ማንቋሸሽን ባይፈልግ እንኳ፣ لأن فعله يدل على الاستخفاف፣ ምክንያቱም ይሄ ድርጊቱ ይሄ መስራቱ ማንቋሸሽን ስለሚያሳይ ማንቋሸሽን ባይፈልግ እንኳ ቁርአንን ቆሻሻ ቦታ የሚጥል ከሆነ ይከፍራል ማለት ነው። ላይ አፎን ያለፍኩታለኝ። قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። በአላህ ነው በአያቱ ነው በረሱል ነው የምታንቋሽሹት እናንተ የምትቀልዱት፣ ምክንያትን አታንጡ እናንተ ክዳችኋል ካመናችሁ በኋላ ብሎ አላህ በቁርአን ተናግሯል። ስለዚህ በአላህ ስም እንደዚሁም በነቢያችን ስም በቁርአን ስም በቁርአን መቀለድ አይቻልም። አንድ ሰው በቁርአን የሚቀልድ ከሆነ በአላህ ስም በነቢያት የሚቀልድ ከሆነ ከእስልምና ያስወጠዋል። ቀልዴን ነው ማለት አይቻልም ማለት ነው። ከእስልምና ያስወጠዋል። ኢብኑ አቢዲን አሁን እንደገለጽኩት ምን አሉ? يكفر من رمى المصحف في القاذورات፣ ቆሻሻ ቦታ ላይ ቁርአንን ተጣለ ይከፍራል። ولو لم يقصد الاستخفاف፣ ማንቋሸሽን እንኳ ባይፈልግበት፣ لأن فعله يدل على الاستخفاف፣ ምክንያቱም ይሄ ስራው ማንቋሸሽን ስለሚያስይዝ ማለት ነው። ስለዚህ የአላህን ስም ለማንቋሸሽ ብሎ ቆሻሻ ቦታ ቢጥል ይከፍራል። ቁርአንንስ ደግሞ ማንቋሸሽን ፈልጎም ቢሆን ባይፈልግም ቆሻሻ ቦታ ላይ የሚጥል ከሆነ ከእስልምና ያስወጠዋል ማለት ነው። القول المعتمد هو أن من رمى الورقة التي فيها اسم الله في المستقذر يكفر። የአላህን ስም ያለበትን ወረቀት መጣል ያስከፍራል፣ ከእስልምና ያስወጠዋል። ሙዕተመዱ ይሄ ነው። ولو لم يقصد الاستخفاف፣ ማንቋሸሽን እንኳ ባይፈልግ። وهذا قول المحققين من العلماء፣ ይሄ ንግግር የእውነተኞች ከዓሊሞች ንግግር ነው ማለት ነው። وقال بعض العلماء፣ ውስን ዑለማዎች ደግሞ ብለዋሉ إذا رمى اسم الله في القاذورات፣ ቆሻሻ ቦታ ላይ ወረቀትን ተወረወረ على وجه الاستخفاف كفر፣ ይሄ ለማንቋሸሽ ብሎ የሚጥል ከሆነ ይከፍራል አሉ የአላህን ስም ያለበትን። أما إذا لم يكن على وجه الاستخفاف فلا يكون ردة፣ ነገር ግን ለማንቋሸሽ ካልሆነሳ ሪዳ ላይ አይወርቅም አሉ። إنما حرام ነው፣ ሐራም ነው የሚሆነው አሉ። هذا في غير المصحف፣ ይሄን የምንለው ከቁርአን በስተቀር ነው።
فإن رمي المصحف في القاذورات كفر لأنه يدل على الاستخفاف። ምክንያቱም ቁርአንን ዝም ብሎ የሚጥል ከሆነ ቆሻሻ ቦታ ይሄ መጣሉ ብቻ ከላሙላህ የሆነውን ቁርአንን ማንቋሸሽን ስለሚያሳይ ይሄ ራሱ መጣሉ ብቻ ያስከፍረዋል ማለት ነው። وقال المالكية في كتبهم ترك ورقة في القاذورات أي وجدها أحدهم هنا مكتوب فيها قرآن استخفافا፣ ቁርአን ተከትቦ ሆነ ቆሻሻ ላይ ቦታ ላይ ወድቆ ቢያየው አሉ ማሊክያዎች፣ ቁርአኑን استخفافا ለማንቋሸሽ ተው ቢወድቅም ግድ የለ ብሎ ማለት ነው። ይሄ ሪዳ ላይ ይወድቃል፣ ይሄ ያስከፍረዋል አሉ። أما الذي يتركها ليس للاستخفاف بها፣ ነገር ግን እንድንቋሸሽ ፈልጎ ካልሆነ ይሄን ነገር بل يعتقد أن لها حرمة፣ ይሄ ቁርአን ደረጃ መኖሩን ያውቃል። لكن تركها تكاسلا فإنه لا يكفر ولكنه آثم إثما كبيرا አሉ። ግን እሳ ዝም ብሎ ተሰላችቶ ደክሞት ሊሆን ይችላል። ያን ነገር ካላነሳው አይከፍርም። ነገር ግን ምን አሉ? ትልቅ የሆነ ወንጀል ይሰራል አሉ። የመጀመሪያውን እንይዛለን። ምክንያቱም ቁርአንን ኢብኑ አቢዲን እንዳሉን ፈልጎም ቢሆን ባይፈልግም ቁርአንን ከጣለ ይከፍራል። ስለዚህ ቁርአንን ቆሻሻ ቦታ ላይ መጣል ያከፍራል። ማንቋሸሽ ፈልጎም ቢሆን ባይፈልግም፣ ነገር ግን የአላህ ስም ያለበትን እሳ ማንቋሸሽን ሳይፈልግ ከሆነ ያው አይከፍርም ማለት ነው። ማንቋሸሽን ፈልጎ እሳ የአላህን ስም ቢጥለው ይሄ ከእስልምና ያስወጣዋል ማለት ነው። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።